ቤታችንን ከሰራን በኋላ መኖር ስናስብ እንግዲህ ሽንት ቤት እጅግ በጣም ወሳኝ ነው። ሽንት ቤት እንግዲህ ከሌለው ቤታችን ላይ ገብተን ለመኖር አሳሳቢ ነው የሚሆነው። ስለዚህ የሽንት ቤት ጉዳይ በቀላል ወጪም የሚሰራ አይደለም። ነገር ግን ለዛሬ ይዤላችሁ የቀረብኩት ሽንት ቤትን ተመጣጭ ሆኖ በጎማ እንዴት ይሰራል፣ ምን ያክልስ ወጪ ያስፈልገዋል፣ እያንዳንዱ ነገር በዝርዝር የምናይ ነው የሚሆነው። እንደሚታወቀው እንግዲህ በ safety tanker እንዴት መሰራት እንዳለበት፣ ምን ያህል ወጪ ያስፈልጋል፣ ጠቅለል አድርጌ ከአሁን በፊት የሰራሁላችሁ ቪዲዮ አለ። በተደጋጋሚ እንግዲህ ቀለል ያለ የሽንት ቤት አይነት አሰራር አቅርብልን ባላችሁት መሰረት ዛሬ ይህንን በተመለከተ ቆንጆ የሆነ አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ። ከዚህ ቪዲዮ ላይ እንግዲህ ሽንት ቤት በቀላሉ የምታሰሩበትን መንገድ በቀላሉ መረዳት ትችላላችሁ። አሰራሩም እንዲሁም ደግሞ የማቴሪያሉ ምን ያህል ጎማ ያስፈልጋል። ለምሳሌ እንግዲህ ለዛሬ እኔ ያቀረብኩላችሁ ሜትር ከ20 በሜትር ከ20 ሆኖ ጥልቀቱ ደግሞ 7 ሜትር የሆነ ጎዶ ላይ በጎማ ተደርጎ ለመስራት ስንት ጎማ ያስፈልገዋል? የአንድ ጎማ ዋጋ ስንት እየተሸጠ ይገኛል? ከላይ ደግሞ ጎማው ከተደረደረና ወደ ላይ ከወጣ በኋላ አፉን እንዴት ይጣበባል? ያንን ለማጣበብ ምን ያስፈልገዋል? እንግዲህ የወፍጮ ድንጋይ ያስፈልጋል። የእሱስ ዋጋ ስንት ነው? በዝርዝር ሲሚንቶ የተወሰነ ያስፈልጋል። አሸዋ፣ ድንጋይ ያስፈልጋል። የባለሙያ አለ። እያንዳንዷ በዝርዝር ልቅም አድርጌ የማስረዳችሁ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ደህና ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች በተደጋጋሚ በጠየቃችሁኝ መሰረት ስለ መለስተኛ ሽንት ቤት አቅርበልን ባላችሁት መሰረት ዛሬ ይችን መረጃ ይዤላችሁ መጥቻለሁ። በጎማ ተደርጎ ተሰርቶ ተመጣጭ የሆነ ሽንት ቤት አሰራር ነው እንግዲህ ይዤላችሁ የቀረብኩት ውድ ተመልካቾች። እንግዲህ ከዚህ ቪዲዮ ላይ እያንዳንዱ የአንድ ጎማ ዋጋ ስንት እየተሸጠ ይገኛል፣ ለአንዱስ ምን ያህል ያስፈልጋል የሚለውን ጭምር እየነገርኳችሁ ከነዋጋው የምንሄድ ይሆናል። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። የትኛውንም እንዲሰራላችሁ የምትፈልጓቸው ጥያቄዎች ካሏችሁ comment ላይ ጻፉ። ኢንሻአላህ ለሁላችሁም የምመልስላችሁ ነው የሚሆነው። ጥያቄ ጠይቃችሁ ቶሎ የማልመልስላችሁ ስራም ስለሚበዛ እንዲሁም ደግሞ በደንብ መረጃዎች ጥንቅቅ ብለው ተሰርተው ማቅረብ ስላለብኝ ነው። ስለዚህ ዘጌት የምለው ይህን ጥያቄ በተደጋጋሚ ጠይቃችሁ ነበር። ለዛ ነው የዘገየሁባችሁ ማለት ነው። ይቅርታ ማለት እፈልጋለሁ ውድ ተመልካቾቼ። ቀጥታ ወደ ጉዳዩ ስንገባ እንግዲህ ለሜትር ከ20 በሜትር ከ20 ሆና ጥልቀቷ 7 ሜትር የሆነች ሽንት ቤት ነው እንግዲህ ዛሬ የምነግራችሁ። ለጉድ ቁፋሮ ለ7 ሜትር 1 ሜትር 700 ብር ነው አሁን ላይ የሚቆፍሩት። የ7 ሜትሩ በ700 ብር 4900 ብር ለጉዱ ቁፋሮ የሚያስፈልግ ይሆናል። ነገር ግን እንግዲህ እኔ በነጠላ ልንገራችሁ ብዬ ነው። ለባለሙያ ስትነጋገሩ ይህንን ሂሳብም ሰርተው የእነሱም የባለሙያንም የሰራተኛንም ጨምረው ስለሆነ የሚነግሯችሁ መጨረሻ ላይ እኔም በግልጽ ነግራችኋለሁ ስንት የባለሙያም ስንት እንደሆነ ማለት ነው። ነገር ግን ራሳችሁ በቀን ሂሳብ አድርጋችሁ ላሰራ እንኳ ብላችሁ ብታስቡ ይጠቅማችኋል ብዬ ነው ይህን ቪዲዮ የሰራሁላችሁ በዚህ መንገድ። ስለዚህ ለጎዶ ቁፋሮ 7 ሜትር በ700 ብር 4900 ብር የሚያስፈልግ ይሆናል። ሌላው ጎማ ነው። ጎማ 22 ጎማ ያስፈልጋል። አንድ ጎማ 700 ብር ነው አሁን ላይ የሚሸጠው። የ22ቱ ጎማ በ700 ብር ስታበዙት 15400 ብር ለጎማ የሚያስፈልግ ይሆናል። ሌላው እንግዲህ ውድ ተመልካቾች ድንጋይ ያው በመኪናም አያስፈልግም፣ በአህያ ማቅረብ ትችላላችሁ እስከ 4000 ብር። አሸዋም እንደዚሁ በመኪና አያስፈልግም። የተወሰነ ነገር ሰው የሚያስፈልገው በአህያ ብታስመጡ እስከ 4000 ብር የሚያስፈልግ ይሆናል። ስለዚህ ለድንጋይና አሸዋ 8000 ብር የሚያስፈልግ ይሆናል። ሌላው የወፍጮ ድንጋይ ያስፈልጋችኋል። ጎማው ተደርድሮ ከጎዶ ከወጣ በኋላ ከላይ እሱን የሚያለብሰው የወፍጮ ድንጋይ ያስፈልጋል። የወፍጮ ቤት ድንጋይ ያን እንግዲህ 3000 ብር ነው በአሁኑ ሰዓት የሚሸጠው። ብረት መጠቀም ከቻላችሁ ደግሞ ብረት መጠቀም ትችላላችሁ። ነገር ግን በብረት ስታደርጉት ዋጋውም ስለሚጨምር ይህን ብትጠቀሙ የተሻለ ነው የሚሆነው ማለት ነው። በቂውም ነው ለዚህ ስራ። ስለዚህ የወፍጮ ቤት ድንጋይ 3000 ብር አንድ ያስፈልጋችኋል። አንድ ነው የሚያስፈልገው 3000 ብር። ሌላው ሲሚንቶ ነው። ከላይ ለድንጋዩና አሸዋ እሷ መገረፍ ስላለባት አፏ ስታበብ ሊሾ መሆን አለባት። እሷን ለማሰራት ሲሚንቶ እስከ 4 ኩንታል ያስፈልገዋል። በ1500 ብር 6000 ብር የሚያስፈልግ ይሆናል። ሌላው እንግዲህ የማጓጓዣ ነገር ያስፈልጋችኋል። ያ ማለት ሲሚንቶውንና ጎማ እነዚህን ለማቅረብ እስከ 4000 ብር የሚያስፈልጋችሁ ይሆናል። ምክንያቱም በየአካባቢያችን የሚሸጡ ነጋዴዎች ስላሉ ከነሱ ላይ መግዛት ስለምንችል ከሩቅ ቦታ ማጓጓዝ ስለማይጠበቅብን እስከ 4000 ብር ለዚህ የሚያስፈልጋችሁ ይሆናል። ሌላው ለውሃ ምናምን ለተለያየ ጥቃቅን ወጪዎች እስከ 2000 ብር ያስፈልጋችኋል። የባለሙያ 7000 ብር የሚያስፈልግ ይሆናል። ይህን ሰርቶ የሚያስረክብ ባለሙያ ከላይ መግቢያ ላይ እንደነገርኳችሁ ለጎዶ ቁፋሮ 4900 ብር ብያችኋለሁ። ከዛ ላይ ራሳቸው ካያያዙት ሁሉንም ራሳቸው ባለሙያዎቹ የጎዶ ቁፋሮውንም የሚሰሩበትን ካካተቱ ከ7000 ላይ 4900ን ጨምራችሁ ሙሉ የባለሙያ ማቴሪያል ራሳችሁ አቅርባችሁ ማሰራት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ይችን ሜትር ከ20 በሜትር ከ20 ጥልቀቷ 7 ሜትር የሆነች ተመጣጭ የሆነች በጎማ የምትሰራ ሽንት ቤት በአሁኑ ሂሳብ ለመስራት እንግዲህ 50 ሺህ ብር የሚያስፈልጋችሁ ይሆናል። ማቴሪያሉ ጠቅላላ 48 ሺህ ብር የባለሙያን ጨምሮ ይወስዳል። እንዲሁም ለአንዳንድ ጥቃቅን ወጪ ውሃ ምናምን ነገሮች አሉ። ለእነሱን ጨምሮ እስከ 2 ሺህ ብር ጨምሬ 50 ሺህ ብር በአሁኑ ሰዓት እንግዲህ ችን 7 ሜትር የሆነች ሽንት ቤት ማሰራት ይችላል። እንግዲህ ውድ ተመልካቾች safety tanker ምን ያህል እንደሚወስድ ሰርቼላችኋለሁ። ያም ይህም ሁለቱም ተመጣጭ ሽንት ቤቶች ናቸው። በቀላሉ ግን በ50 ሺህ ብርም በዚህ መንገድ ማሰራት ትችላላችሁ። አለይኩም ሰላም ወራህመቱላሂ ወበረካቱ። በእርግጥ በዚህ መንገድም ተሰርቶ እንግዲህ ይህ 50 ሺህ ብር ቀላል ነው፣ በቀላል መንገድ ይሰራል ማለት አይደለም። ነገር ግን እንደሚታወቀው እንግዲህ ማቴሪያሎች እጅግ በጣም ተወደዋል። ትንሹም ነገር ትልቅ ነገር ነው የሚያስወጣው። በትንሹ ብለን እንገባበታለን፣ ነገር ግን በትንሽ የሚያልቅ ነገር አይደለም። ቤት ጣጣው ብዙ ነው። ስለዚህ ውድ ተመልካቾች ዙሮ የማይቀር ጉዳይ ስለሆነ ባለው በወቅቱ ላይ ባሉት ነገራቶች ማሰራት የተሻለ ነው የሚሆነው ማለት ነው። ምክንያቱም የማይቀር ጉዳይ ነው። በተለይ ሽንት ቤት አንገብጋቢ የሆነ ጉዳይ ነው። ያው እንግዲህ የሀገራችን ጉዳይ እዚህ ደረጃ ስለደረሰ ነው የብሩ መሞት የኑሮ ውድነት ምናምን ነገር ስላለ እንጂ አሁን በጎማ በዚህ መንገድ ሰርቶ 50 ሺህ ብር ይወስዳል ለማለት ከባድ ነው የሚሆነው። ነገር ግን ምንም ማድረግ አይቻልም። አላህ ያግዘን፣ አላህ ያበርታን። መሰረት የሆነም ነገር ስለሆነ የማይቀር ነገር ነው። ስለዚህ ከ safety tanker ደግሞ አቅም ለሌለን በዚህ መንገድ ማሰራት እንችላለን። ምክንያቱም ተመጣጭም ስለሆነ ለብዙ ጊዜ መጠቀም ስለሚያስችለን ከለፋን የማይቀር ደግሞ ካወጣን በትንሹም ከዚህ በታች ይሰራ ተመጣጭ ባይሆንም ብለን ብናስብ ሊናድ ይችላል። በተለያየ ነገር ቋሚ ላይሆንልን ይችላል። ይህ ግን አንድ ጊዜ 50 ሺህ ብር አውጥተን በዚህ መንገድ ብናሰራው ቋሚ የሆነ ነገር ነው፣ ይጠቅመናል ማለት ነው። ስለዚህ ከ safety tanker አቅማችን ለማይችል በዚህ መንገድ ማሰራት እንችላለን። ቤት እየሰራችሁ ላላችሁ እንግዲህ አላህ ያግዘን ያግዛችሁ ማለት እፈልጋለሁኝ። ምክንያቱም የቤት ጣጣው ብዙ ነው። አንድ አለቀ ሲባል ሌላው ይተካል። ያን አለቀ ሲባል ሌላው እየተተካ ቤት እንግዲህ ካልተውት በቀር ጣጣው ማለቂያ የለውም። ሌላው ነገር እንደ አቅማችን እንደ ጎረቤት ሳይሆን እንደ ራሳችን እንደ አቅማችን ሆነን የመኖር ልምድ ሊኖረን ይገባል። ያ ማለት የጎረቤት አልፈን ሌላ የምናይ ከሆነ ግን እኛም ያን ጉዳይ ለማሳካት ከባድ ነው የሚሆነው። ምክንያቱም ሰው እንደ አቅሙ ነው የሚኖረው። ቀለል ብሎ መኖርን ተብቃቅቶ መኖርን መልመድ ይኖርብናል። በዚህ ካልሆነ ዱንያ ከባድ ነች ማለት ነው። ውድ ተመልካቾች እንግዲህ የዛሬው መረጃ ይህንን ይመስላል። ቪዲዮውን like አድርጉ፣ share አድርጉት። ለቻናሉም አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።